ጤና ይስጥልን። በቅድሚያም ርዕሶቹን ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ጉዳይ ዙሪያ መግለጫ ሰጡ። በተለይ በድርቅ ዙሪያ ያጠነጥናል። የአሜሪካ ተወካይ ወደ ኢትዮጵያ አቅንተው ትናንት አዲስ አበባ መግባታቸው ይፋ ተደርጓል። ይህንም የአሜሪካ ኤምባሲ ነው ይፋ ያደረገው። በዝርዝር እንመለከተዋለን። ኢትዮጵያ በዓለም የነዳጅ ዋጋ እየጨመረ ቢሆንም እስከ መጋቢት 30 ባለበት እንደሚቆይ ነው የወሰነችው። በሩሲያና በዩክሬን መካከል ያለው ጦርነት አሁንም በከፍተኛ ሁኔታ እየተካሄደ ነው የሚገኘው። በተለይ ሁለቱ ሀገራት ከፍተኛ ውጊያ እየተካሄደበት ባለችው በዩክሬን ውስጥ እስካሁን ፕሬዝዳንቷ ዋና ከተማዋን አልለቀኩም ቢልም አንዳንዶቹ ግን ሳይሸሽ እንዳልቀረ ተነጋግረዋል። እስካሁንም በተለይ በሩሲያ በኩል እንደራደር የሚል ጥያቄ ብታቀርብም ዩክሬን ቦታውን አልወደድኩትም ስትል ድርድሩን ውድቅ ማድረጓን የተነገረው። ይህን ተከትሎ የሩሲያው ፕሬዝዳንት ወታደሩ ስልጣኑን በኃይል እንዲነጥቅ ማሳሰቢያ ሰጥተዋል። የቻይናው ፕሬዝዳንትም ለሩሲያው ፕሬዝዳንት ደውለው ነበር። ሩሲያም አውሮፓንን በማዕቀብ አንቀጠቅጣታለሁ ማለቷ ተሰምቷል። በእንዲህ እንዳለ በጎንደር የህገወጥ መሳሪያ ሲፈትሹ የነበሩ የጸጥታ አካላት መሞታቸው ተሰማ። የሰሜን ኮሪያው ፕሬዝዳንት አዲስ ነገር አምጥተው ዓለምን እያስደነቁ ነው። ኢትዮጵያ ደቡብ አፍሪካዊ ዶክተሮችን በነጻ ስኮላርሽፕ አስተምራለሁ አለች። ጤና ይስጥልን። ይህ አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ ነው። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። ድርቅ በተፈጥሮ ቢመጣም ረሃብ ግን የስንፍናችን ውጤት ነው አሉ ጠቅላይ ሚኒስትሩ። በየ10 ዓመቱ እየተመላለሰ እንደሚጎበኘን ድርቅና ረሃብ ልክ በታሪካችን የፈተነን ጠላት የለም። አያሌ ውድ ዜጎቻችን ሕይወት ቀጥፏል። በምግብ ራሳችንን ያለመቻል ችግር ሕፃናትንም ለመቀንጨር፣ ወጣቶችን ለስደት፣ አረጋውያንን ለጉስቁልና፣ የቀንድና ጋማ ከብቶቻችንን ለእልቂት ዳርጓል። ቅኝ ሊገዙን የመጡ የውጭ ወራሪዎች በረሃብና ቸነፈር ልክ አልፈተኑንም ብለዋል ጠቅላይ ሚኒስትሩ። ዳር ድንበራችንን እንዳይነካ፣ ሉዓላዊነታችን እንዳይደፈር የምናደርጋቸው ተጋድሎዎች በረሃብና ቸነፈር ላይም አለመድገማችን ምን ያህል ዋጋ እንዳስከፈለን ረጅም አሻራው ረሃብ የሀገራችን ምስል ላይ ጥቁር ነጥብ አስቀምጧል ብለዋል። በምግብ ራሳችን ባለመቻላችን ምክንያት ብሔራዊ ሕልውናችን ጥላ አጥልቶበታል፣ መታየቱም ሊቆጨን ይገባል ነው ያሉት። የዕለት ጉርሳችንን አሸንፈን እስካልተገኘን ድረስ በየትኛውም ዘርፍ የምናስመዘግበው ስኬት ትርጉም ይደበዝዛል ነው ያሉት። ግብርና ምርቶች ላይ የምናሳየው ድክመት በኢኮኖሚው ብቻ ሳይሆን በማህበራዊ፣ በፖለቲካዊ፣ በዲፕሎማሲያዊና በሌሎች ዘርፎች ላይም ተጽዕኖ አለው ብለዋል። ግብርና ተስማሚ ለም መሬትና ወንዞች ኑረውን የእርዳታ በሮችን የምናንኳኳ ታሪክ ኑሮን ጎልተን የማንታይ አቅም እምቅ የዲፕሎማሲ አቅም እያለን በዓለም መድረክ የማንደመጠው በቀጥታም ሆነ በተዘዋዋሪ ጊዜ እየጠበቀ በሚጎበኘን ድርቅና ረሃብ ጭምር ነው ብለዋል። ተደጋግሞ እንደሚባለው ድርቅ በተፈጥሮ ቢመጣም ረሃብ ግን ሰው ሰራሽ ነው። ስንፍናችንና ደካማ የግብርና ፖሊሲዎቻችን የፈጠሩት ችግርም ነው ብለዋል ጠቅላይ ሚኒስትሩ። በምግብ ራስን የመቻል ጉዳይ በዘላቂነት ከረሃብና ቸነፈር የመላቀቅ ጉዞ ለጥቂቶች የሚተው ወይም ለጥቂት ጊዜ የሚቀነቀን አጀንዳ አይደለም። እንደ ሀገር ተባብረን ልናሸንፈው የሚገባ የጋራ ጉዳያችን ነው ብለዋል። ገልጠን መርምረንና ለፍተንም የምንለውጠው እንጂ ሸፋፍነንና ደብቀን ፈጽሞ ልንሻገረው አንችልም ነው ያሉት። ያለምንም ምርጫ ያለ ምርጫም አንድ ነው፣ ተባብረን በዘላቂ መፍትሄ መስጠት። ይህም ባንኮች ባለፉት 2 አስርት ዓመታት አርሶ አደሩና አርብቶ አደሩ የቆጠበውን ገንዘብ ተጠቅማችሁ የአገልግሎትና የግንባታው ዘርፍ ፋይናንስ በማድረግ በዚያ በኩል ለውጥ እንዳመጣችሁ ሁሉ ግብርናውንም ፋይናንስ በማድረግ የምትክሱበትን መንገድ መቀየስ አለባችሁም ብለዋል። ከምርጥ ዘር እና የግብርና ግብዓትና መሳሪያዎች አቅርቦት ጋር በተገናኘም መስራት ለሚፈልጉ አካላት ልዩ ልዩ ማበረታቻዎችን መንግስት ያዘጋጃል ነው ያሉት። በኩታ ገጠም የሚያርሱ አርሶ አደሮችንም ሆነ በሰፋፊ የመስኖ ግብርና ላይ የሚሰማሩ የግል ኢንቨስተሮችን በተለያየ መንገዶችን እናበረታታለን ብለዋል ጠቅላይ ሚኒስትሩ። እዚህ ጋር በተያያዘም በአሁኑ ሰዓት በድርቅ ምክንያት እየተሰቃዩ የሚገኙ ሶማሌና የቦረና አርብቶ አደር ወገኖቻችን አፋጣኝ እርዳታችን ይሻሉ። በመኖና የውሃ እጦት ከብቶቻቸው እየረገፉ ነው። ድርቁ ያስከተለው ረሃብ የህፃናቱና የአረጋውያኑን ህይወት እያሳጣ ነው። ክረምቱም እስኪደርስላቸው እንጠብቅ ከተባለም ብዙ ወገኖቻችን እናጣለን። ለድርቅና ረሃብ ዘላቂ መፍትሄ ለመስጠት እየተረባረብን አፋጣኝ ምላሽ ለሚሹ ወገኖቻችንም አቅማችን የፈቀደውን እንድናደርግ በዚሁ አጋጣሚ ጥሪዬን አቀርባለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ብሏል ጠቅላይ ሚኒስትር ዶክተር አብይ አህመድ። ትሬሲ አን ጃኮብሰን አዲስ አበባ ገብተዋል። አምባሳደር ጊታ ፓሲ ጡረታ እንደሚወጡ ማሳወቃቸውን ተከትሎ አሜሪካ በአዲስ አበባ ለሚገኘው ኤምባሲዋ በጊዜያዊነት በኃላፊነት ቦታ ላይ ያስቀመጠቻቸው አምባሳደር ትሬሲ አን ጃኮብሰን ስራቸውን ለመጀመር አዲስ አበባ መግባታቸውን በኢትዮጵያ የአሜሪካ ኤምባሲ ትናንት አስታውቋል። መንግስት የነዳጅ ዋጋ እስከ መጋቢት 30 ድረስ ባለበት እንዲቀጥል መወሰኑን አስታውቋል። መንግስት የነዳጅ ዋጋ ከየካቲት 19 እስከ መጋቢት 30 ቀን 2014 ድረስ ባለበት እንዲቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ውሳኔው ከቀላል ጥቁር ናፍጣ፣ ከባድ ጥቁር ናፍጣና ከአይሮፕላን ነዳጅ በስተቀር በሌሎች የነዳጅ አይነቶች መሸጫ ዋጋ ላይ ተግባራዊ የሚደረግ መሆኑን ነው ሚኒስቴር መስሪያ ቤቱ ያስታወቀው። ይህም የኢኮኖሚና ማህበራዊ እንቅስቃሴዎች በተረጋጋ ሁኔታ እንዲቀጥል ለማስቻል መሆኑን ነው ሚኒስቴሩ ያስታወቀው። በዓለም ገበያ የሚኖረውን የነዳጅ ዋጋ መነሻ በማድረግ እንደ አስፈላጊነቱ ማስተካከያ ሊደረግ የሚችል መሆኑን የጠቆመው ሚኒስቴር መስሪያ ቤቱ መንግስት የነዳጅ ምርት ከገዛበት ውድ ዋጋ በግማሽ ለህብረተሰቡ በሽያጭ እያስተላለፈ ይገኛል ነው የተባለው። በመሆኑም ህብረተሰቡ ምርቱን በከፍተኛ ቁጠባ የመጠቀም እንዲሁም የብዙሃን ትራንስፖርት የመጠቀም ልምድ ሊዳብርና በነዳጅ ምርቶች ግብይት ላይ የሚፈጸመውን ህገወጥ ተግባራትን በማጋለጥ ከጸጥታ አካላት ጋር በትብብር ሊሰራ እንደሚገባ ነው በላከው መግለጫ ያሳሰበው። በሩሲያና ዩክሬን መካከል እየተካሄደ ያለው ጦርነት አሁንም በከፍተኛ ሁኔታ እንደቀጠለ ነው ያለው። የተለያዩ አካላትም የተለያየ አስተያየት እየሰጡ ነው። ላብነትም ሱሌማን አብዴላ እንዲህ ብሏል። ዳይኖሰሩ ኮማንዶ ብሏል። ፑቲን በ2017 የቀይ ለባሹ ኮማንዶ ምርቃት ላይ እንዲህ የሚል ንግግር አደረጉ። እናንተ ሰልጣኞች ፈጣሪ በታች ሩሲያን አለን የሚሉት እናንተንና ኒውክለር ቦምባቸውን ነው አሉ። ልባችሁ ኒውክለር የታጠቀ መሆን አለበት፣ ወደፊት ብዙ ስራ ይጠብቀናልና ብለዋል ፑቲን። ቀጥለውም ፑቲን የዛሬ 20 ዓመት ወደ ስልጣን እንደመጡ የመጀመሪያው ንግግር ሲያደርጉ ዩክሬን የሩሲያ ማህፀን ናት፣ ኪየቭም የሩሲያውያን እናት መዲና ናት፣ አንድ ቀን በሁሉም ከተሞች ላይ አንድ ሰንደቅ ዓላማ ይሰቀላል ብለው ነበር። ቃሉን የማይበላው ፑቲን ቃሉን ልክ በ20 ዓመቱ ፈጸመ። ቀዩ ዳይኖሰር የሚሉት የሩሲያ ኮማንዶም አሁን የዩክሬን ዋና ከተማ ቀለበት ውስጥ አስገብቶ ተቆጣጥሯታል። የዩክሬን ፕሬዝዳንት ቤተ መንግስት ውስጥ የተወው ሜካፕ ካለ ለማጣራት ጦራችንን ከተማዋን ትንሽ ገብቶ መፈተሹ አይቀርም ያለው የልዩ ኮማንዶ አዛዥ መሪው ጀነራል ስቴለር ኩቦ ነው። አሁን ዩክሬን እጆቿን ወደ ሩሲያ ፑቲን ዘርግታለች። የክተት አዋጅ ቢታወጅም ዳይኖሰሩ የሩሲያ ኮማንዶ ፊት የሚቆም ወታደር ግን አልተገኘም። 75% የዩክሬን ወታደራዊ ማዘዣ ጣቢያዎች በሩሲያ ተምዘግዛጊ ሚሳኤል ከጥቅም ውጭ ሆነዋል። የአውሮፕላን ማኮብኮቢያ ቦታዎች ሁሉም ወደ አፈርነት ተቀይረዋል። On the Day ጋዜጣም ተገርሞ ይችን ቃል ተንፍሷል። ማን ያሰበ ነበር እንዲህ ያለ ወረራ በ21ኛው ክፍለ ዘመን ይመጣል ብሎ ይላል። አሜሪካንን የማያከብር ሰው ከኪም ጆንግ ኡን በቀር ይኖራል ያለው ማን ነው? ሩሲያውያን አሁን የምዕራባውያንን ትክክለኛ ማንነት ካባቸውን ገፈው አሳይተውናል ብለዋል። ከትልቅ አገሮች በቅኝ ግዛት ዘመናቸው የገነጠላቸው ትንንሽ ሀገሮች ወደ እናት ሀገራቸው አይመለሱምም አይባልም። ይህ ለሚጥጥዬ ሀገሮች ትልቅ አደጋ ነው። ነገር ግን ለገንጣይ አስገንጣይ፣ ለውሸት አታላይ አለን እያሉ የምር ቀል ለሚሸሹ ምዕራባውያን ትልቅ ትምህርትና ትልቅ ኪሳራም ነው ያሉት። እንዲህም እያለ ይቀጥላል። የዩክሬኑ ፕሬዝዳንት ዛሬ ላይ የመጨረሻውን ንግግርም አድርጓል። ሁሉም አለን ብለውን ሲያበቃ በዚህ ሰዓት ሁሉም ሸሽተውናል ነው ያለው። ማንም ከጎናችን የቆመ የለም። ሩሲያን ብቻችንን እንድንጋፈጥ ፈርደውብናል አለ። ያው የታወቀ ነው። ይህ በአሜሪካና በምዕራባውያን ለሚታለል ዓለም ትልቅ ማንቂያ ደወልም ነው። እኛም ከዚህ ብዙ ልንማር ይገባል ነው ያለው ሱሌማን አብዴላ። ቭላዲሚር ፑቲን የዩክሬን ጦር ስልጣኑን ከፕሬዚዳንት ዘለንስኪ እንዲረከም ጥሪ አቅርበዋል። እስካሁን በነበረው ጦርነት በርካታ ቦታዎች መቆጣጠራቸውን ያስታወቁት ሩሲያ የዘለንስኪ ስልጣን በወታደሩ እጅ እንዲገባም ጥሪ አቅርባለች። ዩክሬንም ይህንን ያለችው የሩሲያ ጦር ወደ ዩክሬን ዋና ከተማ ኪየቭ እየተቃረበ ባለበት ወቅት መሆኑን ቢቢሲ ዘግቧል። አሁን ላይ የሩሲያ ጦር በሰሜናዊ ኪየቭ አቅራቢያ ላይ መድረሱንና የከተማዋን ነዋሪዎች ከተማዋን ለቀው እየወጡ እንደሆነ ነው የተነገረው። ይህ በእንዲህ እንዳለም በተለይ ከሩሲያና ከሁለቱ ሀገራት ጋር በተያያዘ በርካታ መረጃዎች እየወጡ ነው። የዩክሬን ፕሬዝዳንት ዘለንስኪ ለምዕራባውያን መሪዎች በቪዲዮ ጥሪ ላይ ሲናገርም በሕይወት ስታዩኝ ለመጨረሻ ጊዜ ሊሆን ይችላል ብሏል። የቪዲዮ ጥሪውም የተካሄደው የአውሮፓ ህብረት ሀገራት አዲስ ተከታታይ ማዕቀብ በሩሲያ ላይ ሐሙስ ምሽት ላይ ከመወሰናቸው በፊት ነበረ። በተለይ እንዲህም ሲል ነው ሁለት ምንጮችን ለአክሲዮን ሚዲያ የተናገረው። ፋይናንሻል ታይምስ እንደዘገበውም በራሻ ኃይሎች ቀለበት ስር ያሉት ዘለንስኪ በሕይወት ኑሬ ከአውሮፓ ህብረት መሪዎች ጋር እንደ ገና መነጋገር እችል እንደሆነም አላውቅም፣ ብቻ በሕይወት ምኖርም አይመስለኝም ብሏል። በእንዲህ እንዳለም ሩሲያ በምዕራባውያን ላይ የብቀላ ማዕቀብ ልጥል መሆኑ ተገልጿል። ሩሲያ በምዕራባውያን ላይ የብቀላ ማዕቀብ እንደምጥል የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አስታውቋል። ቃል አቀባዩ እንዳሉት ማዕቀቦች ችግር ሊያስከትሉ ቢችሉም ሊፈቱ ግን ይችላሉ። ሩሲያ ከውጭ በሚገቡ ምርቶች ላይ ጥገኛ እንዳትሆን ቀንሳለችም ነው የተባለው። ጦርነቱም ምን ያህል ጊዜ እንደሚቆይ የተጠየቁት ፔስኮቭ ምላሽ ከመስጠት ግን ተቆጥበዋል። በዩክሬን ንጹሐን ተገድለዋል በሚል የቀረበውን ጥያቄ ደግሞ ወታደራዊ ጉዳይ ነው ሲሉ ነው ያለፉትኝ። አሜሪካ፣ ብሪታንያና የአውሮፓ ህብረት በሩሲያ ላይ ማዕቀብ መጣላቸው ይታወሳል። ነገር ግን ሩሲያ መልሼ ራሴን እከላከላለሁ ብለዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በተለይ ጦርነቱ ጉዳይ ከዩክሬን ጋር ለመደራደር ዝግጁ መሆናቸው ተሰምቶ ነበር። ፑቲን ዩክሬን ተወካዮች ጋር የሚደራደር ልዑክ ወደ ቤላሩስ ሚንስክ ለመላክ በዝግጅት ላይ መሆናቸውን ተናግረው ልዑኩ የመከላከያ፣ የውጭ ጉዳይ ሚኒስትርና ከፕሬዝዳንት ጽሕፈት ቤት የተወጣጡ አካላት ሊያካትት እንደሚችል ተናግረው ነበር። ሩሲያ ለድርድሩ የምትቀመጠው የዩክሬንን ጦር ትጥቅ ሲያወርድ ብቻ ነው መሆኑን በውጭ ጉዳይ ሚኒስተሯ ሰርጌይ ላቭሮቭ በኩል አስታውቃ ነበር። ይሁን እንጂ ዩክሬን ይህን ድርድር ሳትቀበለው ቀርታለች። ምክንያቱም ደግሞ ዩክሬን አሁን በተባለው ሰዓት መደራደር አልችልም፣ እስከ ቅዳሜም ይራዘምልኝ ስትል ነው ጥያቄ ያቀረበችው። በእንዲህ እንዳለም ቻይና፣ ሩሲያና ዩክሬን ጉዳያቸው በድርድር እንዲፈቱ ድጋፍ አደርጋለሁ ነው ያለችው። የቻይናው ፕሬዚዳንት ሺ ጂንፒንግ ይህን ያሉት ከሩሲያው አቻቸው ቭላዲሚር ፑቲን ጋር በነበራቸው የስልክ ቆይታ መሆኑን የታወቀው። ሺ በፍጥነት እየተለዋወጠ ያለው የዩክሬን ሁኔታ የዓለም አቀፍ ማህበረሰብ ቀዳሚ አጀንዳ መሆኑንም ለፑቲን ገልጠውላቸዋል። ህገወጥ የጦር መሳሪያ በጫነ ተሽከርካሪ ላይ በደረሰ ፍንዳታ የሁለት ፖሊስ አባላት ሕይወት እስካሁን አልፏል ተብለዋል። በጎንደር ከተማ ህገወጥ የጦር መሳሪያ በጫነ ተሽከርካሪ ላይ በደረሰ ፍንዳታ የሁለት ፖሊስ አባላት ሕይወት ወዲያውኑ ማለፉን ፖሊስ አስታውቋል። የፍንዳታው መንስኤ የተጣራ መሆኑን ያሳወቀው ፖሊስ ፍንዳታው ከቦምብ ጋር የተያያዘ ሳይሆን እንዳልቀረም ገምቷል። የጎንደር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አየሊ ታክሎ ለፋና ብሮድካስት ኮርፖሬት እንደተናገሩት ጭልጋ መስመር ህገወጥ ጥይት የጫነ የደረቅ ጭነት ተሽከርካሪ ባዘዞ የፍተሻ ኬላ አምስተኛ ፖሊስ ጣቢያ በፖሊስ አባላት የተፈተሸ ባለበት ወቅት ነው ፍንዳታው የደረሰው። በፍንዳታው ሁለት የፖሊስ አባላት ሕይወታቸው ወዲያውኑ ሲያልፍ የተናገሩ ኮማንደሩ ሰባቱ ደግሞ ቀላልና ከባድ የአካል ጉዳት ደርሶባቸው ወደ ሆስፒታል ሂደዋል ነው የተባለው። በጣቢያው የነበሩ ሁለት የሲቪል ሰዎችም የፍንዳታው ጉዳት የደረሰባቸው ሲሆን ወደ ሆስፒታል ተወስደው የሕክምና ክትትል እየተደረገላቸው ነው ያሉት። የአዘዞና አካባቢው ማህበረሰብ ተጨማሪ ጉዳት እንዳይደርስ ላደረገው ትብብርም ፖሊስ ምስጋና አቅርቧል። ይሁን እንጂ ዘግይቶ እየደረሰ ባለው መረጃ የሟቾች ቁጥር ወደ 5 ማሻቀቡ እየተነገረ ነው። የሰሜን ኮሪያው መሪ የሀገሪቱን የቀን መቁጠሪያ በአያታቸው ልደት ቀን ተኩ። በሰሜን ኮሪያ የጎርጎሪያ ካላንደር መጠቀም በማቆም 2022 ዓመትንም መሰረዟን ይፋ አድርጋለች። ከ1992 የሚጀምረው አዲሱ ቀን መቁጠሪያም ዘንድሮ ጁች 111 በሚል ይጠራል። የሰሜን ኮሪያ መሪ ኪም ጆንግ ኡን ሀገሪቱ ትጠቀምበት የቆየችውን የጎርጎሪያስ የቀን መቆጠሪያ ወይም ካላንደር በአያታቸው ልደት ቀን እንዲተካ መወሰናቸው ተሰምተዋል። በዚህ መሰረትም ሀገሪቱ የጎርጎሮሳውያን አቆጣጠር ከቀን አቆጣጠር ስርዓቱ ያወጣች ሲሆን አሁን ያለንበት የፈረንጆቹ 2022 ዓመትንም ሰርዘዋለች ነው የተባለው። ይህን ተከትሎም የሰሜን ኮሪያ የዜና ኤጀንሲ የጎርጎሪያስ የቀን አቆጣጠር በመተው በሰሜን ኮሪያው መሪ አያት ልደት የሚጀምረውን የቀን አቆጣጠር መጠቀም ጀምረዋል ተብሏል። የዜና ኤጀንሲው ከዚህ ሳምንት ጀምሮ በ2022 ምትክ ጁች 111 የሚል የቀን አቆጣጠር መጠቀም መጀመራቸውን የተነገረው። ጁች የሚለው ቃል የሰሜን ኮሪያ መስራች እንደሆኑ የሚነገርላቸው የአሁኑ የሀገሪቱ መሪ አያት ኪም ኢል ሱንግ አብዝተው ከሚጠቀሙት ቃል የተወሰደ ሲሆን ትርጉሙም ራስን የመቻል መንፈስ የሚል ነውም ተብሏል። አዲሱ የሰሜን ኮሪያ ጁች የዘመን መቁጠሪያ የሰሜን ኮሪያ የመጀመሪያ መሪ በሆኑ ኪም ኢል ሱንግ የልደት ቀን የሚጀምር ሲሆን የዘመን መቁጠሪያው የመጀመሪያ ዓመትም ፈረንጆቹ 1992 ዓ.ም ነው ተብሏል። የዘመን መቁጠሪያውንም የሰሜን ኮሪያ የመጀመሪያ መሪ በሆኑት ኪም ኢል ሱንግ ከዚህ ዓለም በሞት በተለዩበት በፈረንጆቹ 1997 ላይ እንደተዋወቀ ይነገርለታል። ሆኖም ግን የሀገሪቱ የዜና ኤጀንሲ እስካሳለፍነው ሳምንት ድረስ የጎርጎሮሳውያን የቀን መቁጠሪያ ሲጠቀሙ ቆይተዋል። አሁን ላይ የቀን መቁጠሪያውን በመጠቀም የተጀመረው ከሳምንታት በኋላ በደማቅ ሁኔታ የሚከበረውን ኪም ኢል ሱንግ 110ኛ የልደት በዓል ምክንያት በማድረግም ነው ተብሏል። ሰሜን ኮሪያ ከዚህ ቀደም ተመሳሳይ እርምጃዎችን ስትጠቀም መቆየቷ የሚታወስ ሲሆን በፈረንጆቹ 2015 ላይም የራሷ የሆነ የፒዮንግያንግ ሰዓት አቆጣጠር ይፋ ማድረጓ ይታወቃል። በዚህም ሰሜን ኮሪያ ከዚህ ቀደም ከደቡብ ኮሪያ ጋር ትጠቀም የነበረውን ተመሳሳይ ሰዓት በ30 ደቂቃ እንዲቀድም ማድረጓን የተነገረው። በመጨረሻም ኢትዮጵያ ለ29 የደቡብ ሱዳን የሕክምና ዶክተሮች ለ specialization ሙሉ scholarship መስጠቷ ተነገረ። በተለይ በጁባ የኢትዮጵያ ኤምባሲ እንዳስታወቀው ኢትዮጵያ ለ29 የደቡብ ሱዳን የሕክምና ተማሪዎች ነፃ scholarship መስጠቷን የታወቀው፣ ተማሪዎቹም ለ specialization ነው ወደ ኢትዮጵያ የሚመጡት ነው የተባለው። ውድ የአቢሲኒያ ሚዲያ ቤተሰቦች፣ ለሰዓቱ የያዝንላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ቆዩ።